ተወዳጁ የተልባ ሳሙና ይዤላችሁ መጥቻለሁ። በድጋሚ በጣም ነው የምትወዱት፣ ተጠቀሙበት። በቤታችን እንደዚህ አሳምረን ሰርተን ለእጃችን፣ ለፊታችን፣ ለእግራችን እንደዚሁም ለሻወር መውሰጃ የሚሆን ንጹህ ከኬሚካል የጸዳ የሳሙና አሰራር ይሆናል ዛሬ የምናየው ቤተሰቦቼ። በጣም በጣም ጠቃሚ ነው። በጣም ትወዱታላችሁ። ሰላም ለእናንተ ይሁን ቤተሰቦቼ፣ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በድጋሜ በባለፈው ብዙዎቻችሁ አልደርቃለም ብላችሁኝ ላላችሁኝ ይዤላችሁ መጥቻለሁ። የተልባ ሳሙና በደንብ ተከታተሉ። ይኸው አረፋው እንደምታዩት ይሄንን ይመስላል። እኔ አሳምሬ ሰርቼ ወደ እናንተ አቅርቤያለሁ። በሁለት አይነት ሳሙና ማለት ነው። ባለፍ በአንድ ብቻ ነበረ የሰራሁት። እንደምታዩት ሁለቱም በጣም ቆንጆ ሆነው በጣም ቆንጆ አረፋ አላቸው። ይሄንን ገለጻ እያደረግኩላችሁ ነው። ይህን የመሰለ አረፋ ያለው ሳሙና ከሰራን ታዲያ ለምን እንገዛለን? እንደዚህ ከኬሚካል የጸዳ ቤታችን እየሰራን ብንጠቀም ምንም ችግር የለውም። እንደምታዩት ይህን ይመስላል። እንኳን ደህና መጣችሁ። Like አድርጉ፣ እንደዚሁም subscribe አድርጉ። ወደ አሰራሩ እሺ ቤተሰቦቼ፣ ወደ አሰራሩ ስንገባ የመጀመሪያ ግብአት የሚሆነኝ ተልባ ነው። ተልባ እጅግ በጣም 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 ለሰውነታችን ጠቃሚ ነው። ብትፈልጉ ለሻወር፣ ብትፈልጉ ለፊታችሁ፣ ብትፈልጉ ለእጃችሁ፣ ለተለያየ ለሁሉም የሚሆን ሳሙና ነው የምሰራላችሁ። እኔ ከዚህ ቀደም እንደዚህ ሰርቼ ስለተጠቀምኩት ስለጠቀመኝ እንደዚሁም ቪዲዮን አጋርቻችሁ ብዙዎቻችሁ በጣም አመስግናችሁኛል፣ አይታችሁታልም። አንዳንዶች ግን አላችሁ አልደርቃለን ያላችሁኝ ያላችሁ። እዚህ ጋር ሁለት ማንኪያ እጠቀማለሁ። በዚሁም ደግሞ እንዴት አልደርቅ እንዳላችሁም ደግሞ በደንብ ተከታተሉ፣ አስረዳችኋለሁ። በዚህ ቪዲዮ በደንብ የማስረዳችሁ ይሆናል። ምክንያቱም እኔ ጋር ደርቆ እናንተ ጋር ያልደረቀበት ምክንያቱ ምንድን ነው? ሁለት ማንኪያ እንደምታዩት ሰፍሬ ወስጃለሁ። ትንሽ ውሃ ሳረግ ደግሞ አነስ ያለ መስሎኝ ትንሽ ብን አድርጌበታለሁ። የዚህ የምትሰሩበት መጠን የእናንተ መጠናችሁ ይወስነዋል። በዛ አርጋችሁ የምትሰሩ ከሆነ በዛ ያለ ተልባ ተጠቀሙ። ትንሽ እንደኔ እነዚህ 6 cup ኦች ያክል 7 እንደዚሁም 8 10 cup ኦች የምትሰሩ ከሆነ ትንሽ ይበቃችኋል። ሞቅ ያለ ውሃ አደርጋለሁ። ይህንን ሞቅ ያለ ውሃ በዚሁ ብቻ ነው የማደርገው፣ አላፈላውም ተልባውም ማለት ነው። ምክንያቱም የፈላ ውሃ ስለማልጠቀም ነው። በዚሁም ደግሞ በቀዝቃዛው ነው እኔ የምጠቀመው ማለት ነው። ለዛም በቀዝቃዛ የተሰራ እሳት ያልነካው ሳሙና ነው የምንሰራው። እዚህ ጋር ትንሽ በተና አድርጌያለሁ ያነሰ መስሎኝ ማለት ነው። ከድኜ አንድ ቀን ማሳደር ነው። ተልባችንም በደንብ እንደዚህ ከበጠበጥ ነው በኋላ እሱ በራሱ ጀሉን ይሰጠናል። ስትፈልጉ 2 ቀን ማሳደር ትችላላችሁ፣ ይቻላል። 2 ቀን 3 ቀን ማሳደር ይቻላል። ከድናችሁ በደንብ ታስቀምጡታላችሁ ማለት ነው። ውጪ ችግር የለውም፣ ፍሪጅ እንዳታረጉት፣ ጣጣ የለውም። እንደዚህ ከድናችሁ አስቀምጡ። በማግስቱ ውሎ አድሮ እንገናኛለን። አብራችሁን ቆዩ። እሺ ቤተሰቦቼ ተመልሼ መጥቻለሁ። እኔ ይሄን ድምጽ ማስገባላችሁ ቪዲዮውን ሰርቼው ሳሙናውን ተጠቅሜ ከጨረስኩ በኋላ ነው። ጀሉ ይሄንን ይመስላል ማለት ነው። ለምን በዛን ሰዓት የተለያዩ ድምጽ ስላሉ እንደዚሁም ደግሞ ቪዲዮ ሊረዝም ስለሚችል edit በደንብ መደረግ ከተደረገ በኋላ ነው ድምጽ ማስገባው ሁሌ። ምክንያቱም ለእናንተ ቪዲዮ ረጅም ይሆናል ማለት ነው። ለዛ ነው ጀል እንደዚህ ይፈጥርልናል። እናማስለዋለን። ከፈለጋችሁ ለ2 ቀን ማሳደር ትችላላችሁ። እንደዚህ ማሰል ማሰል ታረጉታላችሁ። ጀሉ የዚህን ያክል ነው። ብዙም አይወፍርም፣ መጠነኛ ነው የሚሆነው። እዚህ ጋር አንድ የምነግራችሁ ነገር አለኝ። ከጀል ውጪ ምንም አይነት ነገር ውሃ እንዳትጠቀሙ። እዚህ ጋር እኔ ዛሬ ዓመት የሰራሁት በዚህ በላይፍ ቦይ ሳሙና ነው። በጣም ቆንጆ ነው የሆነልኝ እውነት ለመናገር ማለት ነው። እኔ ደግሞ የዲቶል ሳሙና ሁላ እጠቀማለሁ። ሁለቱንም መጀመሪያ በዚህኛው ሳሙና ሞክረዋለሁ። ሁለቱንም ሳሙና ነው የምሰራው። በዚህ በደቃቁ በኩል መቦረሽ ትችላላችሁ። በጣም እንትን ባለ ሳሙና መቅለጥ የሚችል ነው። ውሃ በ steam ውሃ ማቅለጥ ትችላላችሁ። ግን ደግሞ ይሄ በጣም ቀላል የሆነ አሰራር ነው። ምንም ጊዜ አይወስድባችሁም። እንደዚህ ትፈቀፍቁታላችሁ በትናንሿ በመፈቅፈቂያ በኩል ማለት ነው። በትንሿ ትቦርሻላችሁ እንደዚህ ማለት ነው። የሱቅ ሳሙና የምታገኙ ከሆነ በሱቅ ሳሙና ትጠቀማላችሁ። አሁን ይሄ ራሱን የቻለ ሳሙና ነው የምጠቀመው እኔ ማለት ነው። ምክንያቱም ብዙ ሳሙና መስራት ስለማልፈልግ የትንሽ ብቻ ስለሆነ እቤት ባለኝ ሳሙና ነው የምጠቀመው። እቤት ባላችሁ ተጠቀሙ። አሁን ጄሌን እንደዚህ እንደምታዩት ይሄ ጄል ነው፣ አጠለዋለሁ ላዩ ላይ። ከዛ እየመታችሁ እየመታችሁ እየመታሁ እዚህ ጋር ካነሰኝ ጠብ አረግበታለሁ፣ እመተዋለሁ። ከላይ በጣም አረፋ የሚሆንባችሁ ከሆነ ትንሽ የተወሰነ አረፋውን ከላይ ታነሳላችሁ ማለት ነው። ስትመቱ በጣም ባትመቱ ጥሩ ነው። ማሽን እንዳትጠቀሙ። ማሽን የምትጠቀሙ ከሆነ ዳቦ ነው የሚሆንላችሁ። ልክ እንደ ሻምፖ ይሆንና አይደርቅም ማለት ነው። እንደዚህ ላለመምታት ብላችሁ ማሽን ከተጠቀማችሁ የግዴታ እንግዲህ አሰራሩ ሌላ ሊሆን ይችላል ማለት ነው። እኔ አሁንም ድጋሜ ይሄኛውንም ሳሙና በተመሳሳይ መልኩ እፈቀፍቀዋለሁ። ለምን እዚህ ጋር ማሳየችሁ ለእናንተ እንድትረዱ ብዬ ነው። ከአንድ ሁለቱንም ለየብቻው ነው የምሰራው። ከዚህ ቀደም የሰራሁት ሁለት አይነት ቪዲዮ አለ። የናና ሰርቻለሁ፣ የናናና የሬት አድርጌ ሰርቻለሁ። ለመድረቅ ግን ትንሽ የተወሰነ መስዋዕት ያስከፍላል፣ አይደርቅም ማለት ነው የሬቱና የናናው። ይሄ ደግሞ ተልባ ስለሆነ ቶሎ ነው የሚደርቀው። ስለዚህ አሁንም ደግሞ ይሄንን ያንኑ የተልባ ጀሌን እያደረገው አማስለዋለሁ ማለት ነው። እናንተ ግን ስትሰሩ መጀመሪያ ያናውን የሰራችሁን እቃውን እቃ ውስጥ አድርጋችሁ እንደገና ድጋሚ ይሄንን ማድረግ ትችላላችሁ፣ እንዳይረጋባችሁ ማለት ነው። ረግቶብኝ ድጋሚ ነው ያላላሁት ይሄኛውን ማለት ነው፣ ቀዩን እና እንዳይረጋባችሁ ቀድማችሁ እቃ ውስጥ አድርጋችሁ ድጋሚ ደግሞ ይሄኛውን ቢጫውን መስራት ትችላላችሁ ማለት ነው። ወይም ደግሞ አንድ አይነት ከሆነ የምትሰሩት እንደውም ግልግል ከዛ እንደዚህ ትመታላችሁ። በማሽን የምትመቱ ልጆች እህቶቼ ማሽን ውስጥ አታስገቡት። ማሽን ውስጥ ተገባ ልክ conditioner ወይ ደግሞ ሻምፖ ነው የሚሆነው፣ ይወፍራል ማለት ነው። ይወፍርና አረፋ ብቻ ስለሚሆን አይረጋላችሁም። እንደዚሁም ደግሞ ብታረጉት እቃ ውስጥ ራሱ ጉድል ነው የሚለው፣ ለምን አረፋ ብቻ ስለሚሆን ማለት ነው። ለዚህ በደንብ ተረዱ። በደንብ አይታችሁ ከሰራችሁ ትሰሩታላችሁ። ፍሬ ገብቶብኝ ነው ያነሳሁት። ችዬ እንደምታዩት እንደዚህ አድርጌ በደንብ በጥብጨዋለሁ። አሁን እዚህ ጋር በጣም አረፋ ከላይ ከወጣባችሁ ውሃ ከስር ከሆነ አረፋ ከላይ ካለ አረፋዋን ማንሳት ትችላላችሁ ማለት ነው። እሺ ቀጫጭኑ አረፋ ችግር የለውም፣ ግን ይሄ ጉብ ጉብ ኩፍ የሚለው አረፋ ደግሞ እቃው እንዳይሞላ ያደርገዋል ማለት ነው። እና ለዛ ነው እንጂ ችግር የለውም። በስንት ቀን እንደደረቀልኝ እንዴት እንደሰራሁት በደንብ እዩ። ለእናንተ ይህ ትምህርት ይሆንላችኋል። እንደዚህ ቆየት ሲል የመዝለግለግ ባህሪ ያመጣል። ቶሎ ወደ እቃችሁ ማድረግ አለባችሁ ማለት ነው። አሁን ይሄ በደንብ ሞልቼ አድርጌው ጉድል ነው ያለብኝ። ለምን ብትሉ አረፋ ስላለው ቶሎ ስላላደረግኩት ማለት ነው። ያኛውን እስከምፍቅ ድረስ ይሄኛው መርጋት ጀመረ እና የተልባ ባህሪው ነው፣ ቶሎ ነው የሚረጋው። ታውቃላችሁ፣ የሆነ ነገር ላይ ስታቀላቅሉት ጀሉ ራሱ ይረጋል። ከእሳት ውስጥ እንዳወጣችሁት በቃ እንዳጠላላችሁት መርጋት አይደል ስራው። እኔ ግን በእሳት አላደረግኩትም። ያው አሁን ደግሞ ይሄኛውን አደርጋለሁ። ይሄ ቀጠን ያለ ነው፣ በጣም አሪፍ ነው። ቀጠን ሲል አትፍሩ፣ ጥሩ ነው። እኔ የዛሬ ዓመት በጣም ከዚህ በቀጠነ ነው የሰራሁት። በጣም በማግስቱ ነው በ24 ሰዓት ውስጥ የደረሰልኝ ማለት ነው። ይሄ እቃ ከሌለም በምን እንስራ ብላችሁ የጠየቃችሁኝ አላችሁ። በዚህ አይነት መስራት ትችላላችሁ። ጎድጓዳዋን አያችኋት? የቅመም እንደዚህ ሽንኩርት ምናምን የሚመጣባት እጥብ አድርጋችሁ በዚህ ታዳ ጎደል ጎደል አድርጎ አትሙሉ እቃዋን። እቃዎችን ጎድጓዳ እቃዎች ስትጠቀሙ ጎደል ጎደል አድርጉ። ለምን ብትሉ እኔ ተርፎኝ ነው። ለእናንተም እንደዚህ ቶሎ እንዲደርቅላችሁ እስካፉ ድረስ አትሙሉ። እሺ እነዚህን እቃው ይሄ ችግር የለውም። ይሄኛው ቢጫ እቃው የምታዩት ችግር የለውም። ከዛ ነቅነቅነቅነቅ ታደርጉታላችሁ። ለምን እንትን እንዲል እንደዚህ አድርገን ከቆየን በኋላ አሁን ይሄ ወደ ማታ አካባቢ ነው ሰርቼው፣ ወደ ማታ አካባቢ ነው በራሱ ነው እንደዚህ የረጋው። ነፋስ ላይ ነው መሆን ያለበት፣ ፀሐይ ላይ እንዳታደርጉ አደራችሁ። ምክንያቱም ስለሚቀልጥ ማለት ነው። አሁን እንደዚህ አድርጌ ከሰዓት በኋላ ነው ለ3 ሰዓት ያክል ፍሪጅ ውስጥ አስቀምጠዋለሁ። ለምን ብትሉ የበለጠ እንዲረጋልኝ ማለት ነው። ረግቷል እንደምታዩት፣ ግን የበለጠ ደግሞ ይረጋል። ፍሪጅ ውስጥ፣ በረዶ ቤት ሳይሆን ፍሪጅ ውስጥ ነው ያደረግኩት። እስከ 3 ሰዓት ድረስ አደርገውና ማታ አነሳዋለሁ። በሌላ ቀን ደግሞ አሳያችኋለሁ ምን እንደሚመስል። እንደዚህ አድርጋችሁ ለምን ወዲያው ፍሪጅ ውስጥ ማድረግ ትችላላችሁ፣ ግን እቃችሁ ሰሀን ላይ ካላደረጋችሁ እንዳይደፋባችሁ ነው እንጂ ወዲያው ማድረግ ትችላላችሁ። ሲረጋላችሁ ማድረግ ትችላላችሁ። አብራችሁ ቆዩ እስኪ። ይሄ ደግሞ በስንተኛ ቀን መሰላችሁ? ከፍሪጅ አውጥቼ እኔ ውጭ ነው ያሳደርኩት። ነፋስ አለበት ቦታ፣ ፀሐይ የሌለበት ቦታ በረንዳ ራሱ ማስቀመጥ ትችላላችሁ። በጣም አሪፍ ነው። ከዛ እንደዚህ እንደምታዩት እኔ ውጭ ቤት ውስጥ ነው ያደረግኩት። ከዛ ከፍሪጅ ካወጣሁት በኋላ ለመድረቅ ሲያስብ እሱ ራሱ ካፉ ከፈት ከፈት ይላል፣ ከጫፉ ላይ ማለት ነው። ይሄ የሚሆነው በሶስተኛ ቀኑ ነው። እዚህ ጋር ንጹህ ጨርቅ አደርጋለሁ። እንደዚሁም ደግሞ ወንፊት የሆነ ነገር ካላችሁ እንደዚህ የሚዘረጋ እቃ ብታረጉት ጥሩ ነው። ሳሙናችሁ እንዲደርቅ ማለት ነው። እንደምታዩት ይኸውላችሁ ከነፋሱ የተነሳ እንደ መሰንጠቅ እንደ መሰንጠቅ ብሏል። ይሄም ደግሞ በጣም በትዕግስት ነው። ትዕግስት ይፈልጋል። እሺ ውዶችዬ፣ ዝም ብሎ አይደለም። በትዕግስት ቀስ እያልኩ አወጣዋለሁ። በጣም እርጥብ ስለሆነ እንዳይፈረካከስብኝ ቀስ ብዬ ነው ያወጣሁት ማለት ነው። እንደምታዩት እንደዚህ አድርጌ አላቀዋለሁ። በተለይ ይሄ ቀዩ ሳሙና ብዙ እንትን አላለም፣ አልደረቀም ማለት ነው። ይሄኛው እንኳን መጥቷል፣ ምጥጥ ያለው በጣም አሪፍ ነው። እና ውሃ እንዲህ አታደርጉ፣ በጭራሽ ውሃ አይደረግም። ጀል ብቻ ነው መጠቀም ያለባችሁ። ተጠንቅቃችሁ ከሰራችሁት የእናንተ ትጋት የእናንተ ብልህነት ይጠይቀዋል ማለት ነው። እሺ፣ እና እንደዚህ ከእቃው ከለቀቀ በኋላ ነፋስ አለበት ቦታ አስቀምጠዋለሁ ማለት ነው። ውዶችዬ ከእቃው ከለቀቀ በኋላ በር ውጪ እንደዚህ ነው የምታገላብጡት። እሺ፣ እያገላበጣችሁ እያገላበጣችሁ በንፋስ ብቻ ነው የሚደርቀው። አይሲ ውስጥ ሳይሆን በረንዳ ነፋስ አለበት፣ ፀሐይ ግን የሌለበት ቦታ ማድረግ ትችላላችሁ። የእናንተ ጥንካሬ እዚህ ጋር ነው ማለት ነው። እና እኔ ምንድነው ያደረግኩት መሰላችሁ? እንደዚህ ካወጣሁት በኋላ፣ እንደዚህ ከሆነልኝ በኋላ የሆነ ቀን በጣም ንፋስ ነበር፣ አንድ ቀን ማለት ነው። እና ውጪ ለ3 ሰዓት ለ4 ሰዓት ያክል አስቀመጥኩት በረንዳ። በጣም ንፋስ ነበረ፣ ፀሐይ የለም፣ ብዙ ሙቀት የለም። መልሼ ቤት አስገብቸው ይህ በስድስተኛ ቀኑ ነው። በጣም በሚገርም ሁኔታ እንደምታዩት እኔ ድምፁን ስለቀነስኩት ነው እንጂ ቀጭ ቀጭ ይላል፣ ደርቋል ማለት ነው። ይሄ ማለት ሙሉ በሙሉ ደርቋል ማለት ሳይሆን ግማሽ ደርቋል። ሳሙናውን መገልገል እጀምራለሁ እኔ ለእጄም ለእግሬም እጀምራለሁ መገልገል። ግን ሙሉ በሙሉ የሚደርቀው የሳሙና 15 ቀን ነው። በእንደዚህ አይነት ሁኔታ ከሰራችሁት ለእኔ የደረቀልኝ የዛሬ ዓመት 15 ቀን ነው። ይሄ ደግሞ ስድስተኛ ቀኑ ነው። እንደዚህ የማሳያችሁ በስድስተኛ ቀኑ እንደዚህ ሆኗል። ኳክ ኳክ ይላል። እንደ ልቤ ማስቀመጥ እችላለሁ። እንደ ልቤ መጠቀም እችላለሁ። የሰራሁትን ደግሞ ውጤቱን ሁለቱንም ላሳያችሁ። እጄ ላይ ያለው ራሱ ነው። እንግዲህ ውሃ ከፍታለሁ። አረፋውን እናንተ አይታችሁ መፍረድ ትችላላችሁ። ይሄ ነው በቃ። በጥንቃቄ ከሰራችሁት ይወጣል። ለምን አይወጣም? ጥረት ነው የሚፈልገው። አንድ ነገር ስትሰሩ የእናንተ ብልህነት። ይኸው ሁለቱንም ቢጫውንም ሞከርኩት፣ ያኛውንም ሞከርኩላችሁ። ይህ ስድስተኛ ቀን ነው። እናንተ ባታዩኝ እግዚአብሔር ነው የሚያዩ ማለት ነው። እና በዚህ መልኩ ሰርቼዋለሁ። ዋሽተሻል አላችሁኝ ነው መልስ ማለት ነው ውዶችዬ። እንደዚህ ይሆናል። እያደረጋችሁ መጠቀም ትችላላችሁ። ትክክለኛ ጭርስ አድርጎ የሚደርቅላችሁ ደግሞ ለ15 ቀን ብቻ ነው። ይሄን አይነት ከሰራችሁ ማለት ነው። እና ውዶችዬ እናንተም ሳታበዙ ሞክሩት። እንደዚህ አድርጋችሁ እየሰራችሁ ተጠቀሙ። አያሳክክም፣ ለሻወርም ለሁሉም ይሆናል። እኔ ስለጠቀመኝ ነው የሰራሁላችሁ። ሁላችሁንም በጣም ነው የማመሰግነው። ክበሩልኝ፣ እግዚአብሔር ያክብርልኝ። እናንተም ደግሞ ሰርታችሁ የምትጠቀሙበትና የምታመሰግኑኝን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደህና ሁኑልኝ bye።